ትንቢተ ሚክያስ መጽሐፍን ጀምረናል። ሁላችንም መጽሐፍ ቅዱሳችንን ትንቢተ ሚክያስ ላይ እናደርጋለን። ምክንያቱም መጽሐፍ ስለሆነ የምናነበው፣ የምናጠናው መጽሐፍ ስለሆነ ማለት ነው። አጭር ጸሎት አደርጋለሁ። እንጸልይ። እግዚአብሔር አምላካችን እናመሰግንሃለን ይህን ጊዜ ስለሰጠህን በሕያው ቃል ፊት እንድንሆን። አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ስም ቅዱሱ መንፈስህ እንዲረዳን፣ ወደ እውነት ሁሉ እንዲመራን እንለምንሃለን። አምላካችን ሆይ፣ የቃል ፍቺ ያብራ። አቤቱ እግዚአብሔር ሆይ፣ ራስህን በቃልህ ገልጠሃልና በቃልህ አማካይነት ወደ እያንዳንዳችን እንድትመጣ እንለምንሃለን። የሚበጀንን የምታውቅ፣ የሚጠቅመንን የምታውቅ አምላካችን መካሪያችን አንተ ነህ። በጌታ በኢየሱስ ስም በቃል እውነት ነፍሳችንን እንድትዳስስ እንጸልያለን። እንድትነካን እንጸልያለን። እንድትፈውሰን እንጸልያለን። እንድትመክረን እንጸልያለን። ጌታ እግዚአብሔር ሆይ፣ እንድታቃናን እንጸልያለን። ፈቃድህን እንድትገልጥልን እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ፣ የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት በጽድቅ ላለው ምክር ይጠቅማል ተብሎ እንደ ተጻፈ፣ ጌታ ሆይ፣ በሕያው መንፈስ እየተመሩ እነዚህን ቅዱሳት መጽሐፍት የጻፉልን ወገኖች እግዚአብሔር ሆይ፣ የተገለጠላቸውን እውነት እንድናስተውል ለእያንዳንዳችን ብሩህ አእምሮ፣ ንቁ መንፈስን አድርግልን። ቅዱሱ መንፈስህ ሁሉን እንዲገዛ እንዲቆጣጠር ጉባኤውንም ራሳችንን ላንተ እንቀድሳለን። ክብር ላንተ ይሆን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ባለፈው የትንቢተ ሚክያስ መጽሐፍን ሁላችንም በእነዚህ ሳምንታት እንድናነብ ተነጋግረናል። እስቲ ስንቶቻችን በዚህ ሳምንት አንብበናል? ታማኞች ሆነን እጆቻችን እናውጣ። እስቲ ከፍ አድርጉ እጃችሁ። ስንቶቻችሁ አንብባችኋል? እሺ፣ በግምት እንግዲህ 30% ወይም እንደዚህ 35% ቢሆን፣ ስለዚህ ብዙዎቻችን አላነበብንም ማለት ነው። ስለዚህ ማንበብ አለብን። So በዚህ ሳምንት please የእግዚአብሔርን ቃል ነው የምንማረው፣ በየእሁዱ መጽሐፉን ነው የምናጠናው። ስለዚህ ሙሉ መጽሐፍ እየደጋገምን እየደጋገምን እንድናነብ አሳስባችኋለሁ። እንግዲህ የምንማርበት ርዕስ እዚህ ላይ የተጻፈው ነው። እግዚአብሔር ከእኛ የሚፈልገው ምንድን ነው? ሲንበለው ሁላችንም አንድ ላይ እግዚአብሔር ከእኛ የሚፈልገው ምንድን ነው? እግዚአብሔር ከእኔ የሚፈልገው ምንድን ነው? እንግዲህ ባለፈው ስንነጋገር እግዚአብሔር ዓይኖቹ በምድር ሁሉ ላይ ናቸው፣ በተለይም ደግሞ በጻድቃንም ላይ ናቸው። የቅዱሳንን ሕይወት፣ የቤተ ክርስቲያንን ሕይወት እግዚአብሔር ዕለት በዕለት ይመለከታል። አካሄዳችንን ይመለከታል። የልባችንን ሐሳብ ይመለከታል። ምንም እንደማያየን እንዳናስብ ኢየሱስ እያንዳንዳችንን እንደ ልጅ ያውቀናል። እንዴት እንደምንኖር፣ እንዴት እንደምንወጣ፣ ምን እንደምናደርግ ሁለንተናችንን የሚያውቅ አባት ነው ያለን። ስለዚህ ከዚህ አንጻር ሁልጊዜ በእግዚአብሔር ፊት እንደሆንን አስበን ነው በየዕለቱ መኖር ያለብን። እግዚአብሔር እኮ ከኔ ጋር ነው። እግዚአብሔር ያየኛል፣ በእያንዳንዱ ነገሬ በእግዚአብሔር ፊት ነው ያለሁት ብለን እያሰብን ነው ሕይወትን መኖር ያለብን። እንደዛ መኖር ስንጀምር ነው እግዚአብሔርን በመፍራት የምንኖረው፣ እግዚአብሔርን በመፍራት የምንመላለሰው። ይሄ መጽሐፍ ቅዱሳዊ እውነት ነው ወገኖቼ። ኢየሱስ እያንዳንዳችንን ያውቀናል። ስለምናረጋት፣ ስለምናስባት፣ በቀንም በሌሊትም በጌታ ፊት ያለ ነው። እኛ የእግዚአብሔር ልጅ ነን፣ በክርስቶስ ውስጥ ያለ ነው። የጌታ መንፈስ በውስጣችን አለ። ስለዚህ ነገራችን ሁሉ በፊቱ ምን የሆነ ነው? የተገለጠ ነው። ሁሉ የሚታይ ነው። የተሰወረ ነገር የለም። ስለዚህ እግዚአብሔር በእኔ የሚያየው ነገር ምንድን ነው? እግዚአብሔር ምንድን ነው የሚለኝ ነገር? እግዚአብሔር ምንድን ነው ከእኔ የሚፈልገው የሚለውን ነገር ሁልጊዜ ልናስበው የሚገባ ነገር ነው። እንግዲህ መጽሐፈ ሚክያስን በምናጠናበት ጊዜ መሰረታዊ ርዕሳችን በእነዚህ ሳምንታት ውስጥ ራሳችንን፣ ቤተሰባችንን፣ ሁለመናችንን የምንመረምርበት ጊዜ ነው። በእግዚአብሔር ፊት ነገሮቻችንን ሁሉ የምናቃናበት፣ የምናስተካክልበት፣ ጸጋን የምንጠይቅበት ጊዜ እንዲሆንልን ይህን አስበን ነው ይህንን ነገር እየተማርን ያለ ነው። እግዚአብሔር በምንሰራበት ቦታ፣ እግዚአብሔር በቤተሰብ፣ እግዚአብሔር በጎረቤት፣ በማህበረሰብ፣ እግዚአብሔር በቤተ ክርስቲያን፣ በየትኛውም የህይወት እንቅስቃሴያችን ውስጥ ምንድን ነው የሚያየው እግዚአብሔር? ምንድን ነው የሚለን እግዚአብሔር? ምናልባት እግዚአብሔር ከእኛ ጋር የሚነጋገረው ጉዳይ አለ፣ የሚሞግተን ነገር አለ፣ የሚጠይቀን ነገር አለ። እነዚህን ነገሮች በእግዚአብሔር ፊት ማሰብ ለህይወት ንጽህና ትልቅ አስተዋጽኦ ያደርጋል። እግዚአብሔርን ለመፍራት ትልቅ አስተዋጽኦ ያደርጋል። በእግዚአብሔር ፊት አካሄዳችንን ሁልጊዜ እሱን ደስ በሚያሰኝ አካሄድ ለመኖር እንድንተጋ እንድናስብ ያደርገናል። እንግዲህ ሚኪያስ በሰባተኛውና በስምንተኛው ክፍለ ዘመን እንደተጻፈ ባለፈው ተነጋግረናል። ይሄ መጽሐፍ የተጻፈበት ዘመን ምዕራፍ 1 ቁጥር 1 እና 2 ላይ ያለፈውን ባጭሩ ለመከለስ በደቡብ መንግስት ሶስት ነገስታቶች በተከታታይ ነግሰዋል። ኢዮአታም ነግሷል፣ አካዝ ነግሷል፣ ሕዝቅያስ ነግሷል። ስለዚህ በነገስት መጽሐፍ ላይ እንደምንመለከተው በተከታታይ እነዚህ ነገስታቶች በደቡብ በነገሱበት ዘመን ሚኪያስ በተለይ ለሰሜኑ እስራኤል ቀጥሎም ደግሞ ለይሁዳ መልእክት ያመጣበት የትንቢት መጽሐፍ ነው። ስለዚህ ሚኪያስ ዋና መልእክቱ ለእስራኤል ይሁን እንጂ ነገር ግን ይሁዳንም የሚመለከት ነገር ተናግሯል። እንግዲህ እስራኤል መጽሐፍ ቅዱሳችን እንደሚነግረን ከንጉሥ ሰለሞን በኋላ ለሁለት እንደተከፈለ ተነጋግረናል። ሰሜንና ደቡብ። ሰሜኑ ሰማሪያ ከተማ ናት፣ ደቡቡ ደግሞ ኢየሩሳሌም ነው። ስለዚህ እግዚአብሔር በሰማሪያ ከተማ በእስራኤል እየሆነ ያለው ኃጢአት እየዋለ እያደረ በይሁዳ ላሉት ሁሉ እንደተረፈ ይናገራል። ይሁዳም ቢንያምና ይሁዳ ባሉበት በዚያ ምድር ከሰማሪያ ኃጢአት ጋር ተባባሪ እየሆኑ እንደመጡ ያሳስባል መጽሐፉ። ስለዚህ በአጠቃላይ እስራኤል የወደቀችበትን በደል እግዚአብሔር ተመልክቷል። በምን ነገር ውስጥ እንዳሉ እግዚአብሔር የኪዳኑን ሕዝብ በሚገባ ተመልክቷል። ስለዚህ ነው ሚኪያስን ያስነሳው። ጠቅለል አድርገን ስናየው አንደኛው መሰረታዊ ችግር የእስራኤል አለቆች በሰሜኑም በደቡብ ፖለቲካዊ የሆነው ችግር፣ ፖለቲካ ሲባል የእስራኤል አስተዳደር አለቆች፣ መሪዎች፣ ገዢዎች ከታላቅ እስከ ታናሽ ኃይላቸውን ተጠቅመው፣ ስልጣናቸውን ተጠቅመው፣ ገንዘባቸውን ተጠቅመው በሕዝብ ላይ የሚያደርሱት ግፍ ስለነበር፣ ደግሞም ማህበራዊ ችግሮች በጣም ተበራክተው ስለነበር፣ ድሃ አደጎች ፍርድ እየተጣመመባቸው ስለነበር፣ ፍትህ ስለጠፋ፣ ወደ ቤተ መቅደሱም እግዚአብሔር ሲመለከት፣ ወደ እምነቱም ወደ ሃይማኖቱም ሲመለከት ከእግዚአብሔር ይልቅ ጣዖትን ወደ ማምለክ እየዞሩ ስለሆነ፣ ጣዖታትን የሚያመልኩ ስለሆነ፣ የቅድስናን ነገር የሥነ ምግባር ውድቀቱ በጣም ከጊዜ ወደ ጊዜ እየጨመረ ስለሆነ፣ ይሄ ሁኔታ ይሄ በደል እየጨመረ ስለመጣ ነው ሚኪያስ የተላከው ለእስራኤልን መልእክት እንዲያደርስ። ባለፈው ምዕራፍ 1 ከቁጥር 2 እስከ 7 ተመልክተናል። እዛ ላይ እግዚአብሔር እየመጣ ነው ብሎ ነቢዩ የተናገረበት ለፍርድ እየመጣ እንደሆነ መሰረታዊ ምክንያቱም ይሄ እንደሆነ ተመልክተናል። ስለዚህ የተጻፈበት መሰረታዊ ዓላማ እግዚአብሔር የኪዳኑን ሕዝብ በተለይ ሁለት ነገሮች፣ አንደኛ ከእግዚአብሔር ጋር ባላቸው ግንኙነት ከእምነት አንጻር ወደ ጣዖት ማምለክ ስለሄዱ፣ ቅይጥ አምልኮ ውስጥ ስለገቡ፣ ሁለተኛ ደግሞ እርስ በርስ ባላቸው እስራኤል እንደ ኪዳኑ ሕዝብ በሚኪያስ ላይ የተጻፈው ነገር ወገኖቼ በዓለም ስላለው ነገር አይደለም የሚያወራው። መጽሐፉ የሚያወራው የኪዳኑ ሕዝብ የእግዚአብሔር ሕዝብ እርስ በርስ ባለው ግንኙነት የተፈጠሩ ችግሮችን ነው የሚያወራው እንጂ በእግዚአብሔር ሕዝብና በዓለም መካከል ስላለው ግንኙነት አይደለም የሚያወራው። ይሄ በሕዝቡ መካከል የእግዚአብሔር ሕዝብ ተብሎ በሚጠራው ሕዝብ መካከል እርስ በርሳቸው ያለውን ችግር፣ በኪዳኑ ሕዝብ መካከል ያለውን ችግር ነው የሚያወራው ሚኪያስ። የፍትህ መጓደል ቢሆን፣ ወደ ጣዖት አምልኮ መሄድ ቢሆን፣ አስተዳደራዊ በደል ቢሆን፣ እነዚህ ነገሮች ሁሉ ወንድም በወንድሙ ላይ የሚያደርሰውን በደልና ኃጢአት ነው የሚያወራው። ስለዚህ እግዚአብሔር ጉዳዩ ከማን ጋር ነው? ከሕዝቡ ጋር ነው፣ ከኪዳኑ ሕዝብ ጋር። በሚኪያስ በኩል ይሄ መልእክት ነው የመጣላቸውና ይሄንም በሚያደርጉት ላይ ነው የእግዚአብሔር ፍርድ እየመጣ ያለው።
በተቃራኒው ደግሞ ጥቂቶች ደግሞ የታመኑ አሉ። ታማኝ የተባሉ ቅሬታ ወይ ደግሞ ትሩፋን የምንላቸው ለእግዚአብሔር የታመኑ፣ ለሕጉ የታመኑ፣ እግዚአብሔርን የሚፈሩ፣ በትክክል እግዚአብሔርን ደግሞ የሚያመልኩ ነበሩ። እነዚህ ግን በጣም ጥቂቶች ናቸው። ለእነሱ ደግሞ የትድግና መልእክት ነበረው ሚኪያስ፣ የተስፋ መልእክት፣ የተሃድሶ መልእክት ነበረው ሚኪያስ። ስለዚህ በሁለቱም አቅጣጫ ይሄንን መልእክት ከእግዚአብሔር የተቀበለውን መልእክት ነው ይዘው ይመጣ። ሌላው ባለፈው ያነሳነው መጽሐፉ አካሄድ በአራት ዋና ሀሳቦች እንደሚሄድ አይተናል። ከምዕራፍ 1 እስከ ምዕራፍ 4 ባለው ፍርድ ላይ ነው በጣም የሚያተኩረው። ከዛ ምዕራፍ 5 አካባቢ ሲመጣ ተሐድሶ፣ እግዚአብሔር ስለሚያስነሳው እረኛም ስለሆነ ንጉስም ስለሆነ ታዳጊ የተናገረበትን አይተናል። ከዚያም በኋላ እግዚአብሔር ምዕራፍ 6 ላይ ስትመጡ ሙግት ነው። ከህዝቡ ጋር ይከራከራል፣ ይሟገታል። እግዚአብሔር ጥያቄ አለኝ ይላል ለህዝቡ፣ ክርክር አለኝ ከእናንተ ጋር ይላል፣ ክስ አለኝ ይላል። ህጉን አስቀምጦ እግዚአብሔር የምጠይቃችሁ ነገር አለኝ ብሎ ከህዝቡ ጋር ይከራከራል። እግዚአብሔር ከአንተ የሚፈልገው ነገር ምንድን ነው ብሎ በመጠየቅ በዝርዝር እግዚአብሔር ከእነሱ የሚፈልገውን ነገር ይነግራቸዋል ማለት ነው። ከዚያ ምዕራፍ 7 ላይ በተስፋ ነው የሚዘጋው። የጌታ ስም የተባረከ ይሁን። ነቢያት ሁልጊዜ የፍርድ መልእክት ብቻ አይደለም ይዘው ይመጡት፣ የተስፋ መልእክት ይዘው ይመጣሉ። ይሄ የሚያሳየን ምንድን ነው? እግዚአብሔር የሚቀጣ የሚፈርድ አምላክ ብቻ ሳይሆን እግዚአብሔር የተስፋም አምላክ ነው፣ የተሃድሶም አምላክ ነው። ለሚመለሱ ደግሞ እግዚአብሔር መንገዳቸውን ከሱ ጋር ለሚያስተካክሉ ደግሞ የሚምር የሚራራ አምላክ ነው። ሕይወትን ደግሞ የሚሰጥ አምላክ መሆኑን ያሳያል። ስለዚህ እስቲ ምዕራፍ 1 ከቁጥር 8 እስከ 16 ያለውን አነባለሁኝ። እኔ እስከ ምዕራፍ 2 ቁጥር 13 ስለሆነ የሚሄደው ምዕራፍ 1 ከ8 እስከ 16 ካቆምንበት እንቀጥላለን። ስለዚህ ነገር ዋይ ብላ ታለቅሳለች። ባዶ እግሯንና ራቁቷን ሆና ትሄዳለች። እንደ ቀበሮም ታለቅሳለች፣ እንደ ሰጎንም ዋይ ትላለች። ቁስሏም የማይፈወስ ነውና እስከ ይሁዳ ደርሷልና ወደ ሕዝቤም በር ወደ ኢየሩሳሌም ቀርቧልና። በጌት ላይ አታውሩ፣ በአኮ ላይ እምባን አታድርጉ። በቤት አፍራ በትቢያ ላይ ተንከባለሉ። በሻፊር የምትቀመጪ ሆይ ራቁትነትሽና በእፍረት እለፊ። በጸንዓን የምትቀመጠውን አልወጣችም። የቤት ኤጼል ለቅሶ ከእናንተ ዘንድ መኖሪያውን ይወስዳል። ክፉ ነገር ከእግዚአብሔር ዘንድ እስከ ኢየሩሳሌም በር ድረስ ወርዷልና በማሮት የምትቀመጠው በጎነትን ትጠባበቃለች። በለኪሶ የምትቀመጪ ሆይ ሰረገላውን ለፈረስ እሰሪ። እርሷ ለጽዮን ሴት ልጅ የኃጢአት መጀመሪያ ነበረች፣ የእስራኤል በደል በአንቺ ዘንድ ተገኝቷልና። ስለዚህ ትሎት ለሞሬሼጌት ትሰጫለች። የአኪዜብ ቤቶች በእስራኤል ነገሥታት አታላይ ይሆናሉ። በመሪሳ የምትቀመጪ ሆይ ወራሽ አመጣብሻለሁ። የእስራኤል ክብር ወደ አዶላም ይመጣል። ተማርከው ካንቺ ዘንድ ወጥተዋልና ስለ ተድላሽ ልጆች ራስሽን ንጪ፣ ጠጉርሽንም ተቆረጪ፣ ቡሃነትሽንም እንደ ንስር አስፊ ይላል። ከቁጥር 8 እስከ 16 የምታዩት የነቢዩ ሚክያስን ሰቆቃና የንስሐ ጥሪ ነው የሚያሰማው። የንስሐ ጥሪ። ስለዚህ ነቢዩ ይሄን ሁኔታ ሲያይ፣ በእግዚአብሔር ሕዝብ መካከል እየሆነ ያለውን ነገር ሲያይና እግዚአብሔር ደግሞ የገለጠለትን መልእክት፣ እግዚአብሔር በሕዝቡ ላይ፣ በኪዳኑ ሕዝብ ላይ ሊያመጣ ስላለው ነገር፣ ሊገለጥ ስላለው የእግዚአብሔር ፍርድ፣ ሊገለጥ ስላለው የእግዚአብሔር ቅጣት የተገለጠለት ነገር አለ። ያየው ነገር አለ። ምዕራፍ 1 ላይ እንደምናየው እግዚአብሔር አሳየኝ፣ ገለጠልኝ የሚለው ነገር አለ። በዚያ ብርሃን ሊሆን ያለውን ነገር ስለተመለከተ፣ ስለተረዳ ነቢዩ በእግዚአብሔር ፊት ያለቅሳል፣ በሰዎች ፊት ያለቅሳል፣ ሐዘኑን ይገልጣል፣ ይዞራል። ከቁጥር 8 ጀምሮ ተመልከቱት ምን እንዳደረገ። በከተሞች ሁሉ እየዞረ እስራኤል ሆይ፣ ይሁዳ ሆይ አልቅሱ ይላል። አሁን የምታለቅሱበት ሰዓት ነው። አሁን በእግዚአብሔር ፊት እንደ ትቢያ ራሳችሁን ዝቅ አድርጋችሁ በእግዚአብሔር ፊት ራሳችሁን የምታዋርዱበት ሰዓት ነው። እባካችሁ ፊታችሁን ወደ እግዚአብሔር መልሱ። በእግዚአብሔር ፊት አልቅሱ። እዚህ ጋር በምሳሌ የሚገልጻቸው ጸጉራችሁን ንጩ፣ እንዲህ አድርጉ የሚላቸው ነገር ሁሉ ራሳቸውን በሕያው በእግዚአብሔር ፊት እንዲያዋርዱ። ምጥ ይዞታል፣ ይማልዳል፣ ይጮሃል። ሰቆቃ እየተሰማው ነው ያለው። ያንን ምጡን ነው እዚህ ውስጥ የምትመለከቱት። ክፉኛ ለቅሶ፣ ክፉኛ ሐዘን እንደተሰማው ትመለከታላችሁ። ለዚህ ነው እግሯና ራቁቷን ሆና ትሄዳለች፣ እንደ ቀበሮም ታለቅሳለች፣ እንደ ሰጎንም ዋይ ትላለች፣ ቁስሏ የማይፈወስ ነውና ይላል። ይሄ ማለት በኋላ እስራኤል ለአሶር አልፋ የምትሰጥበት ሰዓት ስለደረሰ ሊሆን ያለውን ነገር አሶር በእስራኤል ላይ፣ ይሄ የአሕዛብ መንግስት በእስራኤል ላይ ሊያመጣውን ጥፋት ሲመለከት እጅግ በጣም አዘነ። ምን አይነት ከባድ ጥፋት ሊመጣ እንዳለ ተመለከተና እየዞረ በየከተማው ይጮኻል፣ ያለቅሳል፣ ሕዝብን ለንስሐ ይጣራል። ባካችሁ ተመለሱ ይላል። በቤት አፍራ፣ ቤት አፍራ ማለት የትቢያ ቤት፣ የአፈር ቤት ማለት ነው። በትቢያ ላይ ባካችሁ ተንከባለሉ፣ ራሳችሁን ዝቅ አድርጉ፣ ያላችሁበትን ሁኔታ ተመልከቱ እያለ የንስሐ ጥሪ ያሰማል። ወደ እግዚአብሔር እንዲመለሱ ይማጠናል። ነብዩ ይጮሃል። ምንም እረፍት አልነበረውም። ከከተማ ወደ ከተማ፣ ከቦታ ወደ ቦታ እየዞረ ሰቆቃውን ይገልጽ ነበረ። ምክንያቱም ተመልክቷል። እግዚአብሔር ያሳየው ነገር ስላለ፣ የተመለከተው ነገር ስላለ ሕዝቡን ለንስሐ ይጣራል። ባካችሁ ተመለሱ ይላል። እንደ ድሮ በኢየሩሳሌም የሕዝቡ የመግቢያ በር የሚባል አለ። አሁን ሳነብ ሰምታችሁ እንኳን ሕዝቡ የሚገናኝበት ቦታ አለ። እንግዲህ ቤተ መቅደሱም ይፈርሳል። ሕዝቡ የሚገናኝበት በማህበራዊ ሕይወት የሚነጋገርበትም ጊዜ አይኖርም። ከዚህ በኋላ እርስ በርስ የምትገናኙበት ጊዜ አይኖርም። ከዚህ በኋላ ቤተ መቅደሱን የሚያጠፋ ጠላት ተነስቷል። እግዚአብሔር አስነስቷል። እባካችሁ ንስሐ ግቡ፣ ተመለሱ እያለ ነቢዩ በእግዚአብሔር ፊት ይጮኻል። ሕዝቡን ይቀሰቅሳል፣ ሐዘኑን ይገልጣል፣ ለቅሶውን ይገልጻል። ምጥ ይዞታል ነቢዩ፣ ተጨንቋል በጣም። አይ እሰይ እግዚአብሔር የስራችሁን ይስጣችሁ አላለም፣ እንደሱ አላለም። እናንተም ድሮም ብሎ እናንተም ብሎ የእግዚአብሔር ሕዝብ፣ ነገር ግን እሱ እስከ መጨረሻው ሰዓት ድረስ በእግዚአብሔር ፊት ራሱን ምን አድርጓል? አዋርዷል። ምናልባት እግዚአብሔር ምሕረት ያደርግ ይሆናል። ምናልባት እግዚአብሔር ይራራ ይሆናል። አሁን እኮ በዚህ ሰዓት እንኳን ራሳችሁን ብታዋርዱ፣ በዚህ ሰዓት እንኳን ወደ እግዚአብሔር ብትመለሱ ማን ያውቃል? እግዚአብሔር ለእስራኤል ይራራ ይሆናል። ነቢዩ ተስፋ አልቆረጠም። ይጮሃል፣ ሕዝቡን ለንስሐ ይጣራል። በእግዚአብሔር ፊት ምን አይነት መንፈስ እንዳለው ነቢያት በብሉይ ኪዳን ሁልጊዜ ስለ ሕዝቡ የሚጮሁ ናቸው፣ የሚማልዱ ናቸው። የአሞጽን መጽሐፍ እንግዲህ ባለፈው ስናጠና እንግዲህ ያየነው አንዱ ይሄ ነበር፣ ትዝ ይላችኋል። ነቢዩ ምዕራፍ 5ና ምዕራፍ 6 ላይ በእግዚአብሔር ፊት ይማልድ ነበር፣ ይጮህ ነበር። እግዚአብሔር ኧረ እባክህ ይሁዳ፣ ሰማርያ፣ ኢየሩሳሌም፣ እስራኤል እኮ ታናሽ ነው፣ ምን ማድረግ ይችላል? አንተ ይህን ሁሉ ጥፋት ካመጣ ይህን መሸከም ይችላል ወይ? እባክህ ለሕዝብ ራራ። እግዚአብሔር እንደገና መለስ ይላል። አሁንም እንደገና ነብዩ ይመልዳል፣ መለስ ይላል። ነገር ግን ሕዝቡ ከመንገዱ አልተመለሰም። ስለዚህ እግዚአብሔር ምን ያደርግ? ስለዚህ እግዚአብሔር ከዚህ በኋላ አታልቅስ አለው። በቃ እኔ ወስኛለሁ አለው። አንድ እንኳን የሚመለስ ሰው አላገኘም እግዚአብሔር። ስለዚህ ነቢያት ይጮሃሉ፣ ይማልዳሉ፣ ያሳስባሉ፣ ያለቅሳሉ። ሰው ወደ እግዚአብሔር እንዲመለስ ምጥ ይዞት በእግዚአብሔር ፊት በሰዎቹም ፊት የነበረውን ሰቆቃና ለቅሶና ሐዘን የገለጠበትን ሁኔታ ነው የምትመለከቱት። ከዚህ የተነሳ ቁጥር 10 ላይ ተመልከቱት። ቁጥር 10 ላይ በጌት ላይ አታውሩ፣ በአኮ ላይ እንባ አታድርጉ ይላል። እነዚህ ከተሞች የአሕዛብ ከተሞች ናቸው። ይሄ ነገር አረማውያን አሕዛብ የሆኑ እንዳይሰሙ ይላል። ሰምተው የእኛን ውርደት ያለንበትን ሁኔታ ሰምተው የነሱ መዘባበቻ መቀለጃ እንዳንሆን እባካችሁ ይሄ ጉድ አይውጣ ከውስጣችን ይላል። እነሱ አይስሙ፣ በእነሱ ፊት መሳለቂያ አንሁን፣ አንዋረድ፣ በአሕዛብ ፊት እንዳንዋረድ ይላል። ይሄ የሚወራ ነገር አይደለም፣ ይልቁንስ ተመለሱ ወደ እግዚአብሔር እያለ ይጮሃል ነብዩ። ምጥ ይዞታል ነብዩ።
ምክንያቱም በአሕዛብ ፊት አሕዛብ የእስራኤልን ውድቀት አይተው ይሄው አምላካቸው እንዲህ አደረገ፣ አምላካቸው እንዲህ አደረገባቸው ብለው መዘባበቻና መሳለቂያ እንዳንሆን። አንዳንድ ጊዜ እንደዚህ ነው አይደለም የሚሆነው? በእግዚአብሔር ፊት ያለን ሕይወት እግዚአብሔር ያያል። ግን አካሄዳችን፣ አኗኗራችን፣ እኛ ሁላችን በማያምነው ማህበረሰብ ውስጥ ነው የምንኖረው አይደለም እንዴ? በዚህ ዓለም ውስጥ ነው የምንኖረው። ጴጥሮስ ምን ይላል? በአንደኛ ጴጥሮስ ምዕራፍ 2 ቁጥር 15 ጀምሮ በአሕዛብ መካከል ኑሯችሁ ምን ይሁን? መልካም ይሁን ይላል። ለምን? የእግዚአብሔር ስም እንዳይሰደብ። እናንተ በመልካም ስትኖሩ ደግሞ እነሱ በስራቸው እንዲያፍሩ፣ እንዲጸጸቱ በአሕዛብ መካከል ኑሯችሁ ምን ይሁን? መልካም ይሁን። እግዚአብሔርን በመፍራት በብርሃን ሆናችሁ ተመላለሱ ይላል። ስለዚህ ነቢዩ በቃ አፍሯል። ምን ይሉ ይሆን አሕዛብ ቢሰሙ ይሄን? በጎረቤት ያሉ አሕዛብ እኛን የሚጠሉን ጠላቶቻችን ይህን ውድቀታችንን ሲያዩ ምን ይሉ ይሆን? ምጥ ይዞታል፣ ተጨንቋል። በእግዚአብሔር ፊት ጭንቀት፣ በማያምኑ ማህበረሰብ ጭንቀት ይዞታል። ምን ይሉ ይሆን? ምክንያቱም ሲያየው የእግዚአብሔርን ሕዝብ ሲያይ ወደ እስር አሦር መጥቶ ሲያገዛቸው ከዚህ የተነሳ የእስራኤል ሕዝብ ከቤት እንኳን መውጣት ሳንም ሰምታችሁ ከሆነ ከፍርሃታቸው የተነሳ ከቤት እንኳን መውጣት አልቻሉም። ወጥተው መገበየት አልቻሉም። ወጥተው ወዲያ ወዲህ ማለት አልቻሉም። ሸሽተው እንኳን ማምለጥ የሚችሉበት መጠጊያ የሚጠይቁበት እንኳን ሁኔታ አልነበረም። ሁሉን ነገር እግዚአብሔር ዘግቶታል። ስለዚህ ነቢዩ ምጥ የያዘው ለዚህ ነው። ተመልክቶታል፣ በመንፈስ አይቶታል። ነገሩን እግዚአብሔር ገልጦለታል፣ ተረድቷል። በደንብ ሊሆን ያለውን ነገር ሁሉ እግዚአብሔር በሚያይበት እይታ ስለተመለከተው በእግዚአብሔር ፊት ይጮሃል። በእግዚአብሔር ፊት እየዋለ እየቀጠለ እዚያው ምዕራፍ 2 ላይ መጨረሻ ማነሳቸው ከህይወታችን ጋር አገናዝበን የምናያቸው ነገሮች ይኖራሉ። ምዕራፍ 2 ሐሳቡን ነብዩ እየቀጠለ ሄዶ ከቁጥር 1 እስከ 5 እንዲህ ይላል። በመኝታቸው ላይ በደልን የሚያስቡ ክፋትን ለሚያደርጉ ወየውላቸው። ኃይል በእጃቸው ነውና ሲነጋ ይፈጽሙታል። በእርሻው ላይ ይመኛሉ፣ በግዴታም ይይዙታል። በቤቶችም ላይ ይመኛሉ፣ ይወስዱማቸዋል። ሰውንና ቤቱን ሰውንና ርስቱን ይነጥቃሉ። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ በዚህ ወገን ላይ በክፉ አስባለሁ፣ ከዚያም አንገታችሁን አታነሱም። ዘመኑ ክፉ ነውና ቀጥ ብላችሁ አትሄዱም። በዚያ ቀን በምሳሌ ይመስሉባችኋል፣ በጽኑ ለቅሶም ያለቅሱባቸዋል። እነርሱም ፈጽመን ጠፍተናል፣ የሕዝቤ ዕድል ፈንታ ይሰፍራል፣ እርሱንም የሚከለክል የለም፣ እርሻችንን ለአመፀኞች ይከፍላል ይላሉ። ስለዚህ በእግዚአብሔር ጉባኤ መካከል በዕጣ ገመድ የሚጥል አይኖርም። ተመልከቱ። አሁን እዚህ ላይ የተጠቀሱት ምዕራፍ 2 ቁጥር 1 እና 2 የእስራኤል አለቆች ናቸው። በጊዜው እግዚአብሔር ስልጣን የሰጣቸው፣ በጊዜው ሕዝቤን ይመራሉ ብሎ እግዚአብሔር በመንግስት ደረጃም በቤተ መቅደስ ደረጃም እግዚአብሔር ኃይልም ስልጣንም የሰጣቸው፣ ሕዝቤን ያሰማራሉ፣ ሕዝቤን ያወጣሉ፣ ሕዝቤን ያገባሉ ብሎ እግዚአብሔር ኃይልም ጉልበትም ስልጣንም የሰጣቸው ናቸው። እና እነሱ ምን ያስባሉ አለ? እነዚህ የእስራኤል አለቆች ምንድን ነው የሚያስቡት? የሚያስቡት እንዴት አድርገው ከወገኖቻቸው እርሻ ያለውን እርሻው እንዴት እንደሚቀሙት፣ ሀብቱን እንዴት እንደሚቀሙት፣ እንዴት አድርገው ፍትህ እንደሚያጣሙት የሚያስቡት ነገር ሁሉ ምንድን ነው? ክፉ ነው። እግዚአብሔር ያንን አየ። በሕዝብ ላይ እየደረሰ ያለውን የፍትህ መጓደል ምን ተመለከተ። ያለ አግባብ ንብረታቸው ሀብታቸው ሲነጠቁ፣ እርሻቸው ሲነጠቅ፣ ያለ አግባብ ፍርድ ሲጣመምባቸው ተመለከተ። ይህን የሚያደርጉት ደግሞ እነማን እንደሆኑ ተመለከተ እግዚአብሔር። ገና በሌሊት በመኝታቸው ያስባል። ሳይነጋ ሳይነጋ ይሄን ያስባሉ። ከነጋ በኋላ ይሄን እናደርጋለን፣ እንዲህ አይነት ጥፋት፣ ከዛ ይሄን እንነጥቃለን። የገንዘብ ፍቅር፣ የሀብት ፍቅር፣ የቁስ ፍቅር ይዟቸው ስለነበረ፣ የምድራዊ ነገር ፍቅር ይዟቸው ስለነበረ እነዚህ ሰዎች የሚያስቡት ነገር ሁሉ በጎ ነገር አይደለም ለሕዝቡ፣ ለእግዚአብሔር ሕዝብ የሚያስቡት ነገር ሁሉ በጎ ነገር አይደለም። መልካም ነገር አልተገኘም በአስተሳሰባቸው፣ በልቦናቸው። ስለዚህ እግዚአብሔርን ይሄንን አየ። መቼም ፍትህ መጓደል ብዙ ጊዜ ስለ ሌላው ሰው ግድ መሰኘት ስናቆም አይደል? ስለ ሌላው ሰው ግድ መሰኘት ስናቆም፣ ለሌላው ሰው መልካም ነገር የሚያደርግ ልብና አእምሮ ሲጠፋ ሁልጊዜም በሌላው ላይ የምናደርገው ነገር መልካም አይደለም፣ መልካም አይደለም። ስለዚህ ነው እግዚአብሔር ተመለከተ ወደ እነዚህ ሰዎች ሌሊትም ቀንም ክፉን ወደሚያስቡ። እግዚአብሔር እድል ፈንታን ሰጥቷቸው ነበር እኮ። እግዚአብሔር ስልጣን፣ ሹመት፣ እግዚአብሔር አገልግሎት፣ አደራ፣ ኃላፊነት ሰጥቷቸው ነበር። ግን የተሰጣቸውን ኃላፊነት፣ የተሰጣቸውን ስልጣን፣ የተሰጣቸውን አገልግሎት በቅንነት እግዚአብሔርን በመፍራት ለሕዝብ ጥቅም ግን አልተጠቀሙበትም። የተጠቀሙበት ለራሳቸው ጥቅም ስለሆነ፣ ስለዚህ እግዚአብሔር ወደ እነዚህ አለቆች፣ ወደ እነዚህ መሪዎች ተመልክቷል። ሕዝብን ወደሚመሩ ራሱ ወደ መረጣቸው ሰዎች ሁሉ ተመልክቷል። የፍትህ መጓደል እንዳለ አይቷል። እነሱ ሀብትን ለማጠራቀም ብልጽግናን ስለፈለጉ በሕዝብ ላይ የሚያደርሱትን ግፍ ሁሉ ተመልክቷል እግዚአብሔር። በሐሳባቸው በልቦናቸው መልካም ነገር እንደሌለ እግዚአብሔር ተመለከተ። ስለዚህ በአለቆቹም ዘንድ፣ በመሪዎቹም ዘንድ፣ በአስተዳዳሪዎችም እስራኤልን በሚመሩ በሚያስተዳድሩ ዘንድ በጎ ነገር አልተገኘም። ደግሞ እግዚአብሔር ወደ ነቢያቶቹ ተመለከተ። ምዕራፍ 2 ቁጥር 6 ጀምሮ ስታዩ ወደ ነቢያቶች ተመልክቶ ደግሞ የተናገረውን ነገር ተመልከቱ። ከቁጥር 6 እስከ 11 ትንቢት አትናገሩ ብለው ይናገራሉ። በእነዚህም ላይ ትንቢት አይናገሩም፣ ስድብም አይርቅም። ያዕቆብ ቤት የተባልክ ሆይ በውኑ የእግዚአብሔር መንፈስ የማይታገስ ነውን? ወይስ ስራው እንደዚች ናትን? ቃሌስ በቅን ለሚሄድ በጎነትን አያደርግምን? ነገር ግን ከቅርብ ጊዜ ጀምሮ ሕዝቤ እንደ ጠላት ሆኖ ተነስቷል። ቀሚስንና መጎናጸፊያን ገፋችሁ፣ ሳይፈሩም የሚያልፉትን ከሰልፍ እንደሚመለሱ አደረጋችኋቸው። የሕዝቤንም ሴቶች ከተሸለሙ ቤቶቻቸው አሳደዳችኋቸው፣ ከሕፃናቶቻቸውም ክብሬን ለዘላለም ወሰዳችሁ። በዚህ እረፍት የላችሁምና ተነስታችሁ ሂዱ። በርኩሰት ምክንያት ክፉ ጥፋት ታጠፋችኋለች። ነፋስንም ተከትሎ ስለ ወይን ጠጅና ስለ ስካር ትንቢት አትናገር እናገርልሃለሁ ብሎ ሐሰት የሚናገር ሰው ቢኖር እርሱ ለዚህ ሕዝብ ነቢይ ይሆናል። ስለዚህ አንደኛው ሚክያስ ቁጥር 6 ላይ የተናገረውን ተመልከቱ። ትንቢት አትናገር ይሉታል። ምክንያቱም ሚክያስ የሚናገረው የምን መልእክት ነው? የንስሐ መልእክት ነው። እግዚአብሔር ሊፈርድ ነው፣ ተመለሱ፣ ድርጊታችሁ ልክ አይደለም እያለ ሕዝቡን ባካችሁ ራሳችሁ ምን አድርጉ አዋርዱ እያለ ነው የሚናገረው። አካሄዳቸውን እግዚአብሔር እንዴት እንደተመለከተ የንስሐ ጥሪ፣ የመመለስ ጥሪ፣ እግዚአብሔር ሊያደርግ ያለውን ነገር ሁሉ እነሱ ስላሉበት ሁኔታ ነው ሚኪያስ የሚናገረው። ባክህን ሚኪያስ እንደዚህ አይነት ትንቢት ምን አትናገር። ምንም ፍርድ የለም። ፍርድ የሚባል ነገር የለም። ምን ሆነና ፍርድ የሚመጣው? እንዲህ አይነት ትንቢት አንፈልግም፣ እንዲህ አይነት መልእክት አንፈልግም ይሉታል። ነገር ግን ዝቅ ብላችሁ ስትመለከቱ እግዚአብሔር ከቅርብ ጊዜ ወዲያት ይላል። እነዚህ ነቢያት ወደ ሕዝቡ መጥተው ሕዝቡን ከእግዚአብሔር የሆነ መልእክት አምጥተው ከመጥቀም ይልቅ ለሕዝቡ ጠላት ሆናችሁ ይላቸው። ምክንያቱም እናንተ ሀብትንና ብልጽግናን የሚመለከት ነገር ስትናገሩ፣ እንዲህ አይነት መልእክት ስታመጡ ነው ሕዝቤ ደስ የሚለው። ስለዚህ ነቢያቶቹንም እግዚአብሔር ሲመለከታቸው ነቢያቶቹ የእግዚአብሔርን ሐሳብ አይደለም የሚናገሩት። ለእስራኤል ሕዝብ እግዚአብሔር በትክክል የሚለውን ነገር አይደለም የሚናገሩት። ሕዝቡ ያለበት ሁኔታ መልካም አይደለም። እነርሱ ግን ለሕዝቡ የሚናገሩት ነገር ስኬት፣ ብልጽግና፣ ትለመልማለህ፣ ባለጸጋ ትሆናለህ፣ እንደዚህ ነገር ይሳካልሃል የሚል ነገር ነው የሚናገሩት። በእግዚአብሔር ዓይን ግን ሕዝቡ ሲታይ እንደሱ ሆኖ አልተገኘም። አንድ ጊዜ ኤርሚያስ ምዕራፍ 23 ላይ ስታነቡ እግዚአብሔር ለኤርሚያስ እንዲህ አለው። እነዚህ የሰማርያ ነቢያት ወደ እስራኤል ሕዝብ ሄደው ለእኔ አለ እግዚአብሔር ሕዝቤን ሳየው እንደ ሶዶምና እንደ ጎሞራ ነው አለ። ስለዚህ በእግዚአብሔር ዓይን ሕዝቡ ሲታይ ሶዶምና ጎሞራ ምን እንደሆነ እናውቃለን። ምን አይነት የሥነ ምግባር ውድቀትና ርኩሰት የነበረበት ዘመን ነው። ሕዝቤ በክፋት በርኩሰት በአመፃ ነው የሚኖረው እኔ ሳየው። ነገር ግን የእስራኤል ነቢያት ወደዚያ ሄደው አይ ሰላም ነው፣ ምንም ችግር የለም ብለው ይነግሩታል። ኤርሚያስን ይልከዋል እግዚአብሔር፣ ሂድና ለሕዝቤ እንዲህ ብለህ ንገራቸው፣ ለእነዚህም ለነቢያት እንዲህ ብለህ ንገራቸው ብሎ እግዚአብሔር serious የሆነ መልእክት ለኤርሚያስ ሲሰጠው እንመለከታለን። የንስሐ መልእክት አይደለም እየተናገሩ ያሉት፣ የተመለሱ መልእክት። እግዚአብሔር እኮ ቅዱስ ነው። እግዚአብሔር ማንም ነቢይም ይሁን ማንም የሚናገረው መልእክት ከእግዚአብሔር ባህሪ ጋር የተስማማ መሆን አለበት። ሕዝብ በኃጢአት ውስጥ ካለ መልእክቱ ተመለሱ ነው መሆን ያለበት። ነገር ግን ሕዝቡ ከኃጢአቱ ሳይመለስ በዚያ ሕይወት እንዲቀጥል ከተደረገ ይሄ ከእግዚአብሔር ባህሪ ከቅድስናው ባህሪ ጋር ምን ሊሆን የሚጻረር ይሆናል። እግዚአብሔር ቅዱስ ሆኖ ሳለ ኃጢአትን አያበረታም። እግዚአብሔር ከኃጢአት ግን እንድንመለስ እግዚአብሔር ይገስጸናል፣ ያርመናል፣ ያቃናናል። ስለዚህ ነቢያቶቹ በትክክለኛው ከእግዚአብሔር መልእክትን ተቀብለው እንደ ሚክያስ አይደለም እየተናገሩ ያሉት። የእግዚአብሔር ሕዝብ የበለጠ በጥፋት ውስጥ እንዲቀጥል፣ የበለጠ ለእግዚአብሔር ፍርድ አልፎ እንዲሰጥ በሚያደርግ መንገድ ነበረ የሚናገሩት። መልእክታቸው ሁሉ የእግዚአብሔር ሕዝብ ካለበት ሁኔታ ጋር የተያያዘ አይደለም። በእኛ አገር አባባል ምን የሚባባል አለ? ፍየል ወዲህ ቅዝምዝምን ወዲያ የሚባል ነገር አለ። ሕዝቡ ያለበት ነገር አንድ ነገር ነው። እግዚአብሔር የሚናገረው ነገር አለ። ሐሰተኛ ነቢያቶች ደግሞ የሚናገሩት ነገር አለ። ስለዚህ ሁለቱ አልተጣጣመም። የእግዚአብሔር ሐሳብ ሌላ ነው፣ የነቢያቶቹ ደግሞ መልእክት ሌላ ነው። ስለዚህ ሚክያስ ተከለከለ። አንዴ አሞጽ እንደዚህ ሆኖ ነበር። አሞጽ ምዕራፍ 7 ላይ ስትመለከቱ በሰማሪያ ከተማ በቤቴል መጥቶ ትንቢት ይናገር ነበር። አሞጽ ምዕራፍ 7 ከቁጥር 10 ጀምሮ ስታነቡ በቤቴል ሄዶ መልእክት ይናገራል። የንስሐ መልእክት ከይሁዳ መጥቶ የንስሐ መልእክት ይናገራል። እና እዛ በሚናገርበት ጊዜ በዚያ የነበረው ካህኑ ይቃወመዋል። ሂድ ሂድና አንተ በዚያ በይሁዳ ምድር ተናገር፣ እዚያ እንጀራህን ብላ፣ ከዚህ ምን ታረጋለህ አንተ? ይሄ እኮ የንጉሥ ከተማ ነው፣ ይሄ የንጉሥ ቤተ መቅደስ ነው ብሎ ተቃውሞት ነበረ። ሚክያስ ግን ምን አለ? እንግዲህ እግዚአብሔር አንበሳ አገሳ የማይፈራ ማን ነው? እግዚአብሔር ተናገረ፣ ትንቢት የማይናገር ማን ነው? እኔ እግዚአብሔር መልእክት ሰጠኝ፣ ስለዚህ እሱን ነው የምናገረው። እኔ ነቢይ አይደለሁም፣ ወርካ ለቃሚ ነኝ፣ ከብት አርቢ ነኝ። ግን እግዚአብሔር የሰጠኝ መልእክት ስላለ መጥቻለሁ ልናገር። ልክ ተመሳሳይ ነገር ነው እዚህ ጋር የምትመለከቱት። ቢሆንም ግን እግዚአብሔር ምዕራፍ 2 ከቁጥር 12 እስከ 13 እንደምታዩት ጥቂቶች ደግሞ የታመኑ ሰዎች እንዳሉ ትመለከታላችሁ። ያዕቆብ ሆይ ሁለንተናን ፈጽሞ እሰበስባለሁ፣ የእስራኤልን ቅሬታ ፈጽሞ አከማቻለሁ። እንደ ባሶራ በጎችና እንደ በጎችም በሰማርያ ውስጥ በአንድነት አኖራቸዋለሁ። ከሰው ብዛት የተነሳ ድምፃቸውን ያሰማሉ። ሰባሪው በፊታቸው ወጥቷል። ይሄ እንግዲህ እግዚአብሔር አሶርን ነው ሲልከው ነው። ሰባሪው አሶር ነው። አሶር መጥቶ ምን ያደርጋል? ሕዝቤን ይሰብራቸዋል፣ ያጠፋቸዋል። ወጥቷል። እነርሱም ሰብረው ወደ በሩ አልፈዋል፣ በእርሱም በኩል ወጥተዋል። ንጉሣቸውም በፊታቸው አልፏል፣ እግዚአብሔርም በራሳቸው ላይ ነው። ይህ እንግዲህ ስለዚህ እግዚአብሔር ቅሬታውን ግን ምን አደርጋለሁ? እሰበስባለሁ፣ አከማቻለሁ። ቢሆንም ጥቂት ደግሞ ቅድም እንዳልኩት ለእግዚአብሔር የታመኑ ሰዎች አሉ። በዚህ ሁሉ ጥፋት ውስጥ እግዚአብሔር ደግሞ የሚፈሩ ሰዎች አሉ። እነሱን ግን ሰበስባቸዋለሁ፣ እጠብቃቸዋለሁ እነሱ። ስለዚህ ምንድን ነው ከምዕራፍ 1 ጀምረን እስከ ምዕራፍ 2 ቁጥር 13 ላይ ስንመለከት ምንድን ነው አሞጽ እያለ ያለውን ጠቅለል አድርገን ያለፈውንም ያሁንንም ከእኛ ልንማረው የሚገባ ነገር አለ። አንደኛ የኪዳኑ አባል መሆን፣ የኪዳኑ ሕዝብ አባል መሆን ከተጠያቂነትና ከኃላፊነት ነፃ አያደርግም። በደንብ ሰማችሁኝ አይደል? የእግዚአብሔር ሕዝብ አባል ስለሆነ፣ እግዚአብሔር አምላካችን ስለሆነ፣ እግዚአብሔር የኪዳኑ በረከት ተካፋዮች እንድንሆን፣ የኪዳኑ ሕዝብ እንድንሆን ቢጠራንም እግዚአብሔር የእግዚአብሔር ልጆች ብንሆንም፣ ነገር ግን በሕይወታችን፣ ባካሄዳችን፣ በየትኛውም ኑሯችን ነፃ ነን፣ ምንም ተጠያቂነት የለብንም፣ ኃላፊነት የለብንም ማለት ግን አይደለም። ስለዚህ እስራኤል የኪዳኑ ሕዝብ ነው። ልክ ነው። ትመካ ስለነበረ ነው። እነዚህ ትናንሽ ነቢያት የሚባሉት እነ ኢዮኤል እና አሞጽ፣ እነዚህ ሁሉ ስታነቡት አንዱ የምታዩት ነገር የእስራኤልን ትምክህት ነው። እስራኤል ቤተ መቅደሱ እኮ በመካከላችን አለ፣ የሰለሞን ቤተ መቅደስ። እኛ እኮ የአብርሃም ልጆች እኮ ነን፣ እግዚአብሔር ጥሎ አይጥለንም ብለው እንደፈለጉ እየኖሩ እንዲህ አይነት ትምክህት ነበራቸው። ግን እግዚአብሔር አስጠነቀቃቸው። ምንድን ነው ያላቸው? የኪዳኑ ሕዝብ አባል ብትሆኑ፣ የኔ ሕዝብ ብትሆኑም፣ እግዚአብሔር ግን በሕጉ አንጻር፣ በሰጣቸው ሕግና ስርዓት አንጻር ሕዝቡን ምን ያደርጋል? ይመዝናል። ያንን ሕይወት ስላላየ፣ እግዚአብሔር የሚፈልገውን ሕይወት ከሕዝቡ ስላላየ ነው ሙግት የመጣው ምዕራፍ 6 ላይ። እግዚአብሔር ከአንተ የሚፈልገው ምንድን ነው? ትህትናን አይደለም፣ ቅንነትን አይደለም፣ እነዚህ እነዚህ ነገሮች ብሎ እግዚአብሔር የሞገተው ስላጣ ነው። ምንም የኪዳን ስለሆኑ ኃጢአትን እያደረጉ እንደፈለጉ እንዲኖሩ ግን ምን አልሆነም? አልተፈቀደላቸው፣ አልተፈቀደላቸው። የኪዳኑ ሕዝብ መሆናቸው ከእግዚአብሔር ጋር ተስማምተው ምን እስካደረጉ ድረስ ነው? እስኪሄዱ ድረስ ነው። በእግዚአብሔር ሐሳብና ፈቃድ ተስማምተው እስኪሄዱ ድረስ፣ በስርዓቱ እስኪሄዱ ድረስ የኪዳን ሕዝብ የሚባሉት። ስለዚህ ሁልጊዜ እንደ ክርስቲያን በእግዚአብሔር ፊት ስንኖር፣ እንደ እግዚአብሔር ሕዝብ በእግዚአብሔር ፊት ስንኖር፣ ሁልጊዜ ምን አለ በሕይወታችን? ተጠያቂነት አለ። በአካሄዳችን፣ በኑሯችን፣ በአስተሳሰባችን፣ በማንኛውም በምናደርጋቸው ነገሮች በእግዚአብሔር ፊት ምን አለብን? ኃላፊነት አለብን፣ ተጠያቂነት አለብን። እግዚአብሔርን በመፍራት በጥንቃቄ በቅድስና የመኖር፣ በጽድቅ የመመላለስ ኃላፊነት አለብን። በዘመናችን ብዙ ትምህርቶች አሉ አሁን እየነፈሱ ያሉት። በኋላ ከፋሲካ በፊት በሚኖረን የማታ ማታ ፕሮግራም ላይ ወቅታዊ ጉዳዮችን ስለምናነሳ እዛ ላይ አንዳንድ ነገሮችን እንዳስሳለን። ሁለተኛ፣ ከጣዖት አምልኮ፣ ሁልጊዜ ከጣዖት አምልኮ መጠበቅ ይኖርብናል። ባለፈው አንስቻለሁ ይሄን ሀሳብ። ምንድን ነው ያልነው? የጣዖት አምልኮ ሲባል ለእስራኤል በድንጋይ በወርቅ የተሰራ ጣዖት ሊሆን ይችላል። ነገር ግን በአዲስ ኪዳን ግን እንደሱ አይደለም። በድንጋይ በምናምን የተሰራ ጣዖት ላይቀርብልን ይችላል። ግን ከእግዚአብሔር ይልቅ ሌሎች አማልክትን ልናመልክ የምንችልበት ሁኔታ ግን አለ። በምንድን ነው የሚሆነው? ባስተምህሮ ነው። በአዲስ ኪዳን ሁልጊዜ የሐሰት ትምህርቶች አንዱ የሚያስተዋውቁን ነገር ምንድን ነው? ሌላ አምላክ ነው የሚያስተዋውቁ። የመጽሐፉን አምላክ አይደለም የሚነግሩን። የመጽሐፉን ኢየሱስን አይደለም የሚነግሩን። የመጽሐፉን መንፈስ ቅዱስን አይደለም የሚነግሩን። የመጽሐፉን እግዚአብሔርን አይደለም የሚነግሩን። ከእሱ ጋር ሊኖረን ስለሚገባ ንብረት አይደለም የሚነግሩን። በሐሰት ትምህርት አማካይነት ሌላ አምላክ ይቀረጻል። ምሳሌ ባለፈው ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 3 እስከ 5 ላይ ሰጥቼ ነበር ካስታወሳችሁ። ጳውሎስ ከዛ ቤተ ክርስቲያን ከሄደ በኋላ ምንድን ነው የተፈጠረው? እባብ በተንኮሉ ሔዋንን እንዳሳታት እናንተንም ለክርስቶስ ካላችሁ ቅንነትና ንጽሕና ሐሳባችሁ እንዳይለወጥ ምን አደርጋለሁ? እፈራለሁ። እኛ ያልሰበክነውን ሌላ ኢየሱስ፣ ሌላ ወንጌል፣ ልዩ መንፈስ በመልካም እንደምትታገዙ ሰምቻችኋለሁ ይላቸዋል። ከዛ ቁጥር 11 ላይ ይመጣና የሚያስደንቅ ነገር አለም። ሰይጣን የብርሃን መልአክ መስሎ ራሱ ምን ያደርጋል? ይለውጣል ይላል። ከእግዚአብሔር ይልቅ ሌሎች የምንወዳቸው ነገሮች፣ ከእግዚአብሔር ይልቅ የምንገዛላቸው ነገሮች ጣዖት ናቸው እነሱ። ለዚህ ነው ለቆሮንቶስ ሰዎች አንደኛ ቆሮንቶስ ምዕራፍ 9፣ ምዕራፍ 10 እና ምዕራፍ 11 እነዚህ ምዕራፎች ስታነቡ ከጣዖት አምልኮ ሽሹ ይላቸዋል። የአዲስ ኪዳን እኮ አማኞች ናቸው አይደል? ግን ከጣዖት አምልኮ ምን አድርጉ? ሽሹ። ምክንያቱም በዛ ከተማ ውስጥ ሁለት አማራጭ አለ። ቅዱሳን ወደ ቅዱሳን ህብረት ይመጣሉ፣ እዛ ኢየሱስን ያመልካሉ፣ እዛ ደግሞ የተለያዩ ነገሮች ያደርጋሉ። ከከተማው ከዚያ ደግሞ ሲወጡ ቤተ ጣዖት ይሄዳሉ።
እዛ ደግሞ ህብረት ያደርጋሉ። ይህንን ስለተመለከተ ነው ጳውሎስ። ሌላው ከሚኪያስ በጣም ልንማረው የሚገባ መሰረታዊ ነገር ምንድን ነው? ስለ ፍትህ ነው። ስለ ፍትህ ሁልጊዜ እርስ በርስ ባለን ግንኙነት ለወገኖቻችን ግድ የሚለን፣ የምንቆረቆር፣ በጎ ነገር ለማድረግ የምንተጋ፣ መልካም ነገርን ለማድረግ የምንተጋ ሰዎች ልንሆን ይገባናል። በዚህ ዘመን ክርስቲያኖች የተባልን በቤት ውስጥም ይሁን በስራ ቦታ ቢሆን በማህበረሰብ ውስጥ ባለን ግንኙነት አንዳችን ለአንዳችን በምናረገው ነገር ብዙ ነቀፌታ አለ። በአሕዛብ ዘንድ የተነቀፍንባቸውም ብዙ ነገሮች አሉ፣ ከኛ የማይጠበቁ ነገሮች ማለት ነው። ስለዚህ ሁልጊዜ ስለሌላው ቅን ነገር ይኖራል። ስለ ወንድሞቻችን፣ ስለ ድሃውም፣ ስለ ባለጸጋውም፣ ከፍ ስላለውም ዝቅ ላለ ለሁሉም ቅንና በጎ የሆነ መልካም ነገር ለማድረግ ከኛ የሚጠበቅ ለነሱ የምንቆረስ ሰዎች ልንሆን ይገባናል። ቅንነት በእኛ ዘንድ፣ ግድ መሰኘት በእኛ ዘንድ፣ ፍቅር በእኛ ዘንድ፣ ስለሌላው መማለድ፣ ስለሌላው ርኅራሄ በውስጣችን ሊኖረን ምን ይገባናል። ለዚህ ነው ሚኪያስ በእስራኤል ሕዝብ መካከል ሲመለከት ወንድም በወንድሙ ላይ የሚያደርገውን ነገር ሲያይ ነው በጣም አንዱ seriously ይህን መልእክት የተናገረበት ሁኔታ ስንመለከት ማለት ነው። ሌላውም በእግዚአብሔር ፊት በጣም ልናስበው የሚገባ ነገር ምንድን ነው? ከነቢዩ የምንማረው ነገር አለ። ነቢዩ ሁልጊዜ ስለ እስራኤል ሕዝብ በምንም አይነት ሕይወት ውስጥ ቢሆን በእግዚአብሔር ፊት ይቆማል፣ ይማልዳል፣ ስላሉበት ሁኔታ ያለቅሳል፣ ይጮሃል፣ ግድ ይለዋል። ይሄ ልብ በሙሴ ውስጥ፣ ይሄ ልብ በአዲስ ኪዳን ደግሞ በጳውሎስ ውስጥ የታየ ልብ ነው። ሙሴ ትዝ ይላችኋል። በዘጸአት 32፣ 33፣ 34 ላይ እግዚአብሔር ሕዝቡን ሊያጠፋ የጥጃን ምስል አሮን ሰርቶላቸው ለእርሱ ሰግደው ከግብፅ ያወጣን ባሉበት ሰዓት እግዚአብሔር ተቆጥቶ ሙሴን ውረድ አለው። ይህን ሕዝብ አጠፋዋለሁ፣ አንተ ለተሻለ ሕዝብ ምን አደርግሃለሁ? መሪ አደርግሃለሁ አለው። አንተ አይገባም፣ deserve አታረግም፣ ለእነዚህን ሰዎች deserve አታረግም። ሙሴ ግን ምንድን ነው ያለው? አዎ ታውቃለህ፣ ይህ ሕዝብ ክፉ ሕዝብ ነው፣ ጨርሰው ፍጀው ነው ያለው። በፍጹም አላለም። ክፉ ሕዝብ እኮ እንደሆነ ያውቃል ሙሴ። ይሄ ሕዝብ እንደ እስራኤል ሕዝብ በጣም አስቸጋሪ ሕዝብ የለም። እግዚአብሔር የራራለት ሕዝብና የተሸከመው ሕዝብም የለም። እጅግ በጣም አስቸጋሪ ሕዝብ ነው። ነገር ግን ሙሴ ምን አለ? እንዴ ምድረ በዳ አውጥቶ ጨረሳቸው ይባል እንዴ? እንዴ ይሄ እኮ ለስምህም ጥሩ አይደለም። ደግሞ እነሱን የምታጠፋ ከሆነ እኔም ከሕይወት መዝገብ ደምስሰኝ፣ በቃ እኔም ብታጠፋኝ ይቀለኛል አለ። ማን ነው እንዲህ አይነት ልብ ያለው? ስለ ክፉ ሕዝብ፣ በብዙ እግዚአብሔር ለሚበድል ሕዝብ አይደል? በብዙ ኃጢአት ውስጥ ላለ ሕዝብ፣ 10 ጊዜ የእግዚአብሔርን ሕግና ስርዓት የሚጥስ ሕዝብ፣ ስለ እነሱ የሚራራ ግድ የሚለው ማን ነው? ሐዋርያው ጳውሎስ እንደሱ ሆኖ ነበር። ሮሜ ምዕራፍ 9 ከቁጥር 1 እስከ 5 ላይ ስለ እስራኤል ስለ ወገኖቹ አይደለም እንዴ? እኔ አለ የኔ ሕይወት ጠፍቶ እነሱ የሚድኑ ከሆነ የኔ ሕይወት ቢጠፋ ደስተኛ ነኝ አለ። ስለዚህ ነቢያቶቹ ጋር ልክ የአሞጽንም መጽሐፍ ስታጠኑ ነብዩ አሞጽ ጋር እንደዚህ አይነት ልብ ነው የነበረው። በፍጹም የእስራኤል ሕዝብ የሰራውን በደል እኮ ያውቃሉ፣ ግፍ ያውቃሉ፣ የእግዚአብሔርን ሕግ እንደጣሱ ያውቃሉ፣ ስርዓቱን እንዳጠፉ ያውቃሉ፣ በጻድቃን ላይ የሚደርሰውን ግፍ ያውቃሉ። ይሄንን እያወቁ ግን በማን ፊት ይቆማሉ? ስለ ክፉዎች፣ ስለ ኃጢአተኞች፣ ስለተቸገሩት፣ እግዚአብሔርን ስለበደሉ ሰዎች እስከ መጨረሻው ያለቅሳሉ። በእግዚአብሔር የንስሐ ጥሪ ምን ያሰማሉ። እግዚአብሔር እንዲህ አይነት ልብ ይስጠን። ወንድም ወንድምን ከመኮነን አይደለም እንዴ? በእግዚአብሔር ፊት ምን ማድረግ? መማለድ። የእግዚአብሔርን ፊት ስለ ወገኖቻችን ምን ማድረግ የሚፈልግ የሚያለቅስ የሚራራ ልብ እግዚአብሔር ያደርግልን እና ከነቢያቶቹ አንዱ በጣም የምንማረው ነገር እንዲህ አይነት ነገር እንማራለን ማለት ነው። ስለዚህ ሚኪያስ በጣም አበክሮ ከሚኪያስ ሕይወትና አገልግሎት ውስጥ የምታዩት መሰረታዊ ነገር ይሄ ነው። ንስሐ እንዲገቡ አጥብቆ ራሳቸውን እንዲያዋርዱ ደንዳና ልብ እንዳላቸው ያውቃል። ነገር ግን በእግዚአብሔር ተስፋና በእግዚአብሔር ምሕረት ግን ተስፋ አልቆረጠም። እስከ መጨረሻው በእግዚአብሔር ፊት ይጸልይ ነበር። ሌላው የምናየው ነገር ከቅሬታዎቹ ከትሩፋኖቹ የምንማረው ነገር፣ እነዚህ ቅሬታዎች ትሩፋን የምንላቸው ያው የእግዚአብሔር ሕዝብ የኪዳኑ ሕዝብ አባል ናቸው። ነገር ግን ያ ሁሉ ግፍ በሚሰራበት ሰዓት አለቆች ኃይላቸውን ተጠቅመው ስልጣናቸውን ተጠቅመው እርሻ ሲነጥቁ፣ የተለያየ ማህበራዊ ቀውስ ሲፈጥሩ፣ ፍርድ ሲያጣምሙ፣ ጻድቁ ያለው ነገር ሲወሰድበት እንደ ባሪያ ሲደረግ፣ ያ ሁሉ ግፍ ሲደርስ ግን እየሆነ ካለው ጥፋት አንጻር ግን በእግዚአብሔር መታመንን ግን አላቆሙ። የእግዚአብሔር ስም የተባረከ ይሁን። ይሄም ቢሆን still በእግዚአብሔር እግዚአብሔር ምንድን ነው? ፈራጅ ነው። በእግዚአብሔር ታምነው እስከ መጨረሻው ነው የጸኑት። ሁኔታዎች የምናያቸውና የምንሰማቸው ነገሮች አስከፊ ሊሆኑ ይችላሉ። እኛ ግን በእግዚአብሔር እንታመን። ሁኔታው እንዲህና እንዲያ ቢሆንም ግን እኛ ግን እግዚአብሔርን ተስፋ አድርገን እግዚአብሔርን በመታመን እንጽና። በፈተና ውስጥ በመከራ ውስጥ የሚፈርድ አምላክ አለ። በመጨረሻም የሚታደግ ምን አለ? አምላክ አለ። ነገሮችን የሚለውጥ ምን አለ? አምላክ አለ። የሚያድስ ምን አለ? አምላክ አለ። የጌታ ስም የተባረከ ይሁን። እግዚአብሔር የፍርድ አምላክ ብቻ ሳይሆን እግዚአብሔር የምንም አምላክ ነው፣ የተስፋም አምላክ ነው። እግዚአብሔር ቅኖችን ይታደጋል። እግዚአብሔር በቅንነት በእውነተኝነት በታማኝነት የሚሄዱን ይታደጋቸዋል። አንዳንድ ጊዜ ሁኔታዎችን አይተን የመበርገግ ተስፋ የመቁረጥ ሁኔታ አለ። ነገር ግን ለሚጸኑት እግዚአብሔር ያዘጋጀው በጎ ነገር አለ፣ መልካም ነገር አለ። እግዚአብሔር ሕይወታችንን ያያል ያልኩት ለዚህ ነው። ቅድም እያንዳንዱ አካሄዳችንን እግዚአብሔር ይመለከታል። ስለዚህ ለእያንዳንዱ በሚሆነው መልኩ እግዚአብሔር። ሌላው የምናየው ነገር እግዚአብሔር የፍትህ አምላክ ነው። የጌታ ስም የተባረከ ይሁን። እግዚአብሔር ለሚሰራው በደልና ግፍ እግዚአብሔር ይፈርዳል። የጌታ ስም የተባረከ ይሁን። እግዚአብሔር የፍትህ አምላክ ነው። እግዚአብሔር ለማን ምን መደረግ እንዳለበት ያውቃል። በደልን አይቶ ግፍን አይቶ ዝም ብሎ የሚያይ አምላክ አይደለም። ሰዓት አለው፣ የራሱ ጊዜ አለው። በራሱ ሰዓት እግዚአብሔር ዳኝነትን ይሰጣል፣ ፍትህን ያመጣል እግዚአብሔር። ስለዚህ ሁልጊዜ ማንን ተስፋ አድርገን እንጽና? እግዚአብሔርን ተስፋ አድርገን እንጽና። በእግዚአብሔር እንታመን። እሱ የታመነ አምላክ ነው። ለኪዳኑ ታማኝ ነው እግዚአብሔር። አዲስ ኪዳንም ኪዳን ነው፣ የኪዳን ሕይወት ነው። እግዚአብሔር ለኪዳኑ ታማኝ እንደሆነ እኛም ለኪዳኑ ታማኝ። በሁኔታዎች አይለካም እግዚአብሔር። እየሆነ ባለው ነገር እግዚአብሔር አይለካም። በእግዚአብሔር ተስፋ አይቆረጥም። እሱ ሁኔታውን አሻግሮ ነገሮችን ይቀይራል፣ ይለውጣል እግዚአብሔር። ስለዚህ እግዚአብሔርን ተስፋ ልናደርግ ይገባናል። ወገኖቼ አንዳንድ ጊዜ ከሐሰተኛ ነቢያትም ልንጠነቀቅ ይገባናል። ከሐሰተኛ መልእክቶች ልንጠነቀቅ ይገባናል። ማንም ምንም ከእግዚአብሔር ዘንድ መልእክትም ካመጣ ሁልጊዜ ከእግዚአብሔር ባህሪ ጋር ሊስማማ ምን ይገባል። እግዚአብሔር ፍቅር ነው። እግዚአብሔር ቅዱስ ነው። እግዚአብሔር ደግሞ እውነተኛ አምላክ ነው። ስለዚህ ነገሮችን ሁሉ በእግዚአብሔር ቃል ልንመረምር ይገባናል፣ ልንፈትሽ ይገባናል። ይሄ ነገር ከእግዚአብሔር ነው። ነቢዩ ሚክያስ ይህን ስለሚያውቅ ነው እና ሊሄድ ሲል ትንቢት ሊናገር ሲል ይከለክሉታል። አትናገር ይሉታል። ምክንያቱም እውነተኛ መልእክት በትክክል ሕይወትን ምን ያደርጋል? ይነካል አይደል? ወደ እግዚአብሔር ይመልሳል። ሰው ራሱን እንዲያይ ያደርጋል። ስለዚህ ይህን ስለሚያደርግ እነሱ በዚያ መልእክት መወቀስ አልፈለጉም። ሰላም ነን አሉ። እግዚአብሔር ከደነደነ ልብ ይጠብቃል። አንዳንድ ጊዜ የምፈራው ምንድን ነው? ከእስራኤል ሕይወት አሁን የምታዩት ነገር እዚህ ጋር አንዳንድ ጊዜ እግዚአብሔር ሲናገረን መተላለፍ እንዳይሆን እግዚአብሔር ይጠብቃል። ኃጢአት ሲበዛ፣ ክፋት ሲበዛ፣ አመፃ ሲበዛ ሕሊና ምን ይሆናል? ይደነዝዛል። ያለንበት ሁኔታ ልክ ይመስለናል። ልክ ሳንሆን ልክ የሆነን ይመስለናል። እስራኤል እንደዚህ ነው የሆነችው። ልክ አይደለም እኮ ያለችበት ሁኔታ። ነቢዩም ልክ አይደለም፣ ባካችሁ ተመለሱ ነው እያለ ያለ። ነገር ግን ልክ ሳንሆን ልክ እንደሆነን እንዳይሰማን፣ ከእግዚአብሔር መልእክት ጋር እንዳንተላለፍ እግዚአብሔር ሁልጊዜ የሚሰማ ልብ ይስጠን፣ የሚደነግጥ ልብ ይስጠን፣ ወደ እግዚአብሔር የሚመለስ ልብ እግዚአብሔር ያድርግልን። ምን እያለ ነው እግዚአብሔር ብለን የሚሰማ ጆሮ እግዚአብሔር ምን ያድርገን? ይስጠን። የእስራኤል ሕዝብ እንዲህ አይነት ልብ ስለነበረው ነው እግዚአብሔር እስከ መጨረሻ ጠበቃቸው። ነገር ግን እነሱ ሊሰሙ አልቻሉ። ጸልይ፣ ሁላችንም እንጸልይ። እግዚአብሔር ከእኔ የሚፈልገው ምንድን ነው? አንቸኩል ወገኖቼ፣ ለመውጣት አትቸኩሉ። ይህን መጽሐፍ የምናጠናበት በምክንያት ነው።